ለየት ያለም ከሀገሪቱ ጋር አብሮ የተፈጠረ የእኛነት መገለጫም ከሰሜን እስከ ምዕራብ፣ ከምዕራብ እስከ ደቡብ በሁሉም አቅጣጫ አንድ ሆኖ ብዙሃነትን በሐሴት የሚፈነጥቅ ነው ኢትዮጵያና እንግዳ ተቀባይነት ወይም መስተንግዶ። ለዚህ ደግሞ ብዙዎች ስለማይጠገበው ሰው ወዳድነቷና አክባሪነቷ ቁጥራቸው በላይ መስክረውላታል። ለዚች ሀገር ዛሬም በገጠሩም በከተማውም የማይነጥፈው መስተንግዶ እንደ ጅረት እየፈሰሰ እንግዶችንም እያጠገበ አለ።
ለምሳሌ ወደ ሰሜን ላይ ክብረ በዓል ሲሆን ክብረ በዓል ላይ የሚታደሙ ሰዎችን እዛ አካባቢ ያሉ ሰዎች እግራቸውን አጥበው አልጋቸውን ለቀው ሲቀበሉ እናያለን። ወደ ታች ወደ ደቡብ ወደ ባሌም አካባቢ ብንሄድ ለምሳሌ ሰዎች ለኩበት ለቀማ፣ ለጭራሮ ለቀማ ብለው ወደ ገጠር አካባቢ ይወጣሉ። እዛ አካባቢ ያሉ ሰዎች እንደዚሁ ወተት ውሃ ጠማም ብለው እንግዶች ወይም ደግሞ እዛ አካባቢ ሰዎች ሲከሰቱ ወተት ሁሉ እስከ መስጠት ድረስ፣ ለመናጥ ወይም ደግሞ ወደ ቅቤ ለመቀየር ብለው ያስቀመጡትን እርጎ ሁሉ አውጥተው ሲያስተናግዱ እናያለን። ወደ ጉራጌ አካባቢ ብትሄድ እንደዚሁ አፈር ልብላ እግረን አፈር ብለው የከፍተኛ የሆነ እንግዳ የመቀበል ባህል እንዳለን ነው የሚያሳየው።
የተለያየ ባህሎች ታያለ። ገጠር ላይ በትህትና የተሞላ ነው። ራሱ ሳይበላ ለእንግዳ እንኳ የሚቀርብበት ሁኔታ አለ። ለምሳሌ አሁን እርድ እንግዳ ሲመጣ፣ የተከበረ እንግዳ ሲመጣ ነው የሚታረደው ብዙ ጊዜ። በዛ ምክንያት የሚበላበት ሁኔታ አለ። ለራሱ ሳይበላ ማለት ነው። እንደ ማር በገጠር የተከበረ ነው። እንግዳ ሲመጣ ለጥቁር እንግዳ የሚቀርብበት ሁኔታ አለ። እኛ ልጆች ሆነን እንኳ እንግዳ ሲመጣ በጉጉት ነው የምንጠብቀው ያን ነገር ለመቅመስ፣ ለእንግዳው የሚቀርብለትን ነገር ማለት ነው።
በተፈጥሮ ያገኙት አለ፣ በባህላዊም ደረጃ ያገኙት አለ። የኛ የኢትዮጵያኖች በተለይ ገጠር ላይ ያየነው እንደሆነ ለእንግዶች ያላቸው አስተሳሰብ ከራሳቸው በበለጠ ነው። አንድ እንግዳ ቤታቸው በሚመጣበት ጊዜ አልጋቸውን የሚለቁ ሰዎች ናቸው።
ለመሆኑ ይህ የኢትዮጵያውያን እንግዳ ተቀባይነትና አክባሪነት በከተማዎቹ ተቋማት ወዴት አለ?
እንደ መታወቂያ እንዲሁም የሰው ጉዳይ ለማስፈጸም ወይም የአቅመ ደካሞች ለማስፈጸም ብዙ ጊዜ ወይም እንደዚህ ውክልና ኑሮ ከአልፎ አልፎ መንግስት ቢሮ እሄዳለሁ። በዚህ አጋጣሚ የምታየው ቢሮ ላይ ስትገባ ደንበኛ ንጉስ ነው ወይም 12ቱ የምናምን ህጎች የሚል አለ። ቀልጣፋ አገልግሎት እንሰጣለን፣ ደንበኛ ክቡር ነው፣ የተለያዩ የወረቀት እንትኖች ታያለህ። ስትገባ ደግሞ የምትጉላላበት ሁኔታ አለ።
አንተ ስለከፈልክ ነው አስፋልት የሚሰራው። አንተ ስለከፈልክ ነው ሆስፒታል የሚሰራው። አንተ ስለከፈልክ ነው ትምህርት ቤት የሚሰራው። መንግስት ያንን ሰብስቦ ነው ለ civil servant ኡም ደሞዝ መክፈል የሚችለው። ያጉላሉሃል። ሂደህ ልትባል ልትሰደብ ትችላለህ።
ለምን ጠፋ? እንግዲህ ከጊዜ ሂደት ምናልባት ባልሳሳት ግለኝነት ስለበዛ ከተማ ውስጥ ማህበራዊ ኑሮውን እየቀነሰ በመምጣቱ ይሄ ነገር ቀንሷል ብዬ ነው ማምነው። ወደ ተቋሞች ስንሄድ ይሄ ነገር ሊቀንስበት የሚችልበት ዋናው ምክንያት ተቋሞች በዚህ ጉዳይ ላይ ትክክለኛ ስልጠና ሊወስዱ ይችላሉ። ግን ትክክለኛ ስልጠና ነው ወይ፣ demonstrate የተደረገ ነው ወይ የሚለው ሁሉ መጠናት ይኖርበታል። ተቋሞች ብዙ ስልጠና ሲወስዱ ያለው በዚህ ዙሪያ፣ ነገር ግን የሚስተካከል ነገሮች አታይም።
ይሄው ኢትዮጵያዊ ነው ቢዝነስ ከፍቶ ድርጅት ከፍቶ ደንበኞችን የሚቀበለው ማለት ነው። ስለዚህ ኢትዮጵያዊ የሆነ፣ ፍጹም ኢትዮጵያዊ የሆነ የደንበኞች አገልግሎቶችን ወደ ተቋማት ላይ ማምጣት እንችላለን ብዬ አስባለሁ። ተቋማት ላይ ስናየው ግን ደንበኛን ያነገሰ፣ ቀደም ብዬ እንደገለጽኩት ከፍተኛውን ኢንቨስትመንት የምናደርገው፣ ሰራተኛን የምንቀጥረው፣ ትልልቅ ግዙፍ ህንፃዎችን ሁሉ የምንገነባው ደንበኛ ይመጣል፣ ከሚመጣውም ደንበኛ ትርፍ እናገኛለን ብለን የምናስበው። ስለዚህ ተቋማት ላይ ግን ስናይ ፍጹም ደንበኛን ያነገሰ፣ ለደንበኞች የሚገባውን የደንበኞች አገልግሎት ሲሰጥ አይስተዋልም ማለት ነው።
ከቤታችን የምንሰጠው መስተንግዶ ይነስም ይብዛ ለእንግዳው ከፍተኛ የሆነ ትርጉም ይሰጣል። ኢትዮጵያን ደግሞ በአባባል ጭምር መከሸናችን ለራሳችን ከምንለው በላይ ለደንበኛው አሊያም ለእንግዳው ምን ያህል እንደምንቆረቆር የሚያሳይ ሆኖ ይገኛል።
Customer ኦቼን በጣም ነው የምንከባከባቸው። ምክንያቱም ነገ ስራ ማግኘት ያለብኝ customer ን በመንከባከብ ነው። Customer ኦቼን ዛሬ በደንብ ካላስተናገድኳቸው ነገ ሌላ ሰው ይዘው መምጣት አይችሉም እና እነሱ በመጡ ሰዓት የፈለጉትን የመስተንግዶ አይነት በማስተናገድ ደስ ብለው ረክተው የፈለጉትን ነገር አግኝተው እንዲሄዱ በጣም እጥራለሁ። ምክንያቱም customer ክቡርም ስለሆነ።
እንደ አባባልም እኮ እኛ ኢትዮጵያኖች ከፍትፍቱ ፊቱ እንላለን። Which means ይህ ማለት ምንድን ነው? ደንበኛው በሚመጣበት ጊዜ ደስተኛ መሆናችንን፣ ደንበኛውን በማስተናገዳችን፣ በመቀበላችን የአገልጋይነት ስነ ልቦና ተላብሰን ደንበኛውን ንጉስ ባደረገ መልኩ መቀበል እንዳለብን ነው የሚያሳየው። ስለዚህ በቤታችን የሚመጣው እንግዳ ቀደም ብዬ እንደገለጽኩት ወጪ ያስወጣናል። ቢዝነስ ላይ ግን ስንመጣ ፍጹም ወጪ የለውም። ስለዚህ ደንበኛውን ባከበረ መልኩ፣ ደንበኛውን ባስደሰተ መልኩ የምናደርጋቸው የደንበኞች አገልግሎት ሁሉም ማለት በሚቻል ደረጃ ምንም ወጪ የላቸውም። ለምሳሌ ደንበኛው ደስተኛ እንዲሆን ጋሼ ትዬ ብለን ብንቀበለው፣ ፈገግ ብለን ብንቀበለው፣ ደንበኛው የሚፈልገውን ነገር ነግረን ብንቀበለው፣ ደንበኛው እንዲረካ አድርገን ብንቀበለው፣ እነዚህ ሁሉ የዘረዘርናቸው ነገሮች ወጪ የላቸውም።
የምንፈልገው ጉዳዮች እንዲፈጸሙልን ከምናየው ፊት አንስቶ፣ ከፈገግታ አንስቶ ነው እንግዲህ ሰው ሊደሰት የሚችለው። ፈገግታ ካላየ መቅረብ ራሱ ይከብዳል። መጀመሪያ ፈገግታ ከመጀመሪያውኑ ኮስተር ብሎ አንድ ሰው ካጋጠመ አትቀርበውም። በሚቀጥለው አንዳንድ ሰው እንዲያውም ተመልሶ ሊሄድ ይችላል።
ሁኔታዎች በታሰበው ልክ ላይሄዱ ይችላሉ። በአገልግሎት ዘርፍ ደግሞ ሁሌም ፍጹምነት የለም ባይ ናቸው ባለሙያዎቹ። ምናልባት በተለያየ ምክንያት ተቋማችን ወይም መስተንግዷችን ቢጓደል አሊያም አለመርካት ቢፈጠር መፍትሄ መኖሩ ግድ ነው።
ደንበኞች ላይረኩ ቢችሉ ደንበኞች እንዲረኩ ወይም ደግሞ እንዲያገግሙ የምናደርግበት ወይም ደግሞ service recovery የምንለው የ marketing concept አለ። ለምሳሌ አንድ ሆቴል ላይ አንድ ሰው የሚፈልገው ወተት ሊሆን ይችላል፣ ሻይ ሊሆን ይችላል፣ ማኪያቶ ባልፈለገው መልኩ መጣ። የዚህን ጊዜ ምን ማድረግ እንችላለን? Dissatisfaction ይፈጥራል፣ ያለመርካት ይፈጥራል። ይህንን ደንበኛ ከአለመርካት አውጥተን ወደ መርካት ለመለወጥ የምንሰራቸው ስራዎች አሉ። ቀደም ብዬ እንደገለጽኩልህ service recovery ማለት ነው። በጣም ጠብ እርግፍ ብለን ደንበኛው ባለመርካቱ በጣም መጨነቃችንን ባሳየ መልኩ ለደንበኛው ስናየው ያ አጋጣሚ፣ ያ incidence ለደንበኛው እኛ በክፉ ጊዜ ምን ልንመስል እንደምንችል፣ ደንበኛው በማይረካበት ጊዜ ምን ልንመስል እንደምንችል እንደ አንድ ማሳያ ስለሆነ service recovery ላይ ልንሰራ እንችላለን ማለት ነው።
ሲመጡ even እኔ customer ኦቼ በስማቸው ስጠራቸው ራሱ በጣም ደስ ብሏቸው ምን ያክል መቀራረባችን ምን ያክል እንደሆነ እንደ ቤታቸው አይተውት፣ እኔ አብዛኛውን ጊዜ መጥተው ሲበሉ እንደ ቤተሰብ፣ እንደ family ሆነው ነው በልተው እንዲሄዱ የማደርገው። እና customer ኦቼን እንደዚህ ደስ የሚል መልኩ አስተናግጄ ስሸኛቸው እኔም እረካለሁኝ። Even የ customer ሲበላ እንዲህ በደንብ ጎረስ ጎረስ አድርጎ እንኳን ካልበላ ይጨንቀኛል። ምክንያቱም አልተመቸውም፣ አልጣፈጠውም ወይስ ምንድን ነው፣ that much ነው customer ኤን እይታ አትኩሬ የማየው። እና ያን ያክል ነው ለ customer ኦች ያለኝ ጭንቀት። ነገ ከነገ ወዲያ ገንዘብ ለማግኘት ሰውየው ከፍሎ እንዲሄድ ብቻ ሳይሆን ተጠቅሞ ሲሄድ ደስ ብሎት መሄድ ስላለበት።
አንተ ለአምጪው እንዲከፈል ሕግ ያስገድዳል የሚለው ያለህን መብትም የሚያሳጣ ክፍተት ታያለህ። አንዳንድ አስተናጋጅ አለ፣ ለምሳሌ ምን ይምጣልህ ይልሃል። አንዳንድ ቤት አንተ የምታየው ከመቀራረብ ነው። ቀየው መጣህ ምናምን ሊሆን ይችላል። አንተ ግን እንግዳ ለሆነ ሰው ደግሞ ያ አስደንጋጭ ነገር ነው። ከፍለህ መጠቀምህ እንድትረሳው፣ service ማግኘት እንዳለብህ እንድትረሳው ያደርግሃል። አገልግሎት ፈላጊ እስከሆንክ ድረስ ያ ከባለ ንብረቱም ቢሆን፣ ባለ የሆቴሉም ይሁን፣ የየትኛውም ተቋም ኃላፊም ቢሆን ባለ ለአገልግሎት ፈላጊው አገልግሎት ሰጪ እስከሆነ ድረስ ምን አይነት customer service መስጠት እንዳለበት ነገ ለሱ ለድርጅቱ ምስጋና ለሱ ትርፋማነት የሚያመጣለትን መንገድ ላይ የተሰራ ስራ የለም እንደምናየው።
Pareto principle የሚባል አንድ መርህ አለ። Marketing እና ሌሎችም ዲሲፕሊን ላይ ሲስተዋሉ እናያለን። ብዙ ጊዜ ምን ይባላል? የአንድ ተቋም 80 percent ኡን ትርፋማ ወይም ደግሞ ትርፍ የሚያመጡት 20 percent ኦች ናቸው ይባላል። 20 percent ኦቹ ላይ ብዙ ተቋማቶች ምን ያደርጋሉ? ለምሳሌ የደንበኞች ቀን፣ ይሄ customer relationship management፣ ደንበኛው በተለያየ ጊዜ surprise ለማድረግ ሊሆን ይችላል። የደንበኛውን የተለያዩ መረጃዎችን በማጠናቀር ያንን መረጃ ተጠቅመው የደንበኛው የልደት ቀን መቼ ነው፣ ከዛ በኋላ ደንበኛውን surprise ልናደርገው እንችላለን። ስለዚህ CRM ሁሉ ይሰራል፣ ወይም ደግሞ customer relationship management ማለት ነው። ሌላ ምን ይባላል? የአንድ ተቋም 80% የሚጠጋው ውጤታማነት የሚመጣው 20% ኦቹ በሰሩት ነው ይባላል። ይሄ እንግዲህ የሚያሳየው ጥናት ነው። ይሄ ሁሉም ተቋም ላይ ላይሰራ ይችላል።
ማንኛውም ተቋም ውስጥ ሰዎች በሚሄድበት ጊዜ ልክ ይህ ሰው እኔ ብሆን ብሎ ማሰብ መቻል አለበት። ይህ ሰው እኔ ብሆን ብሎ ማሰብ መቻል እንዲችል ደግሞ የተለያዩ ስልጠናዎች የግድ ናቸው።
የመስተንግዶ ልዩ ባህሪው ጥንቃቄ ካላደረግን በስተቀር የያዝነውን ልናጣ መቻላችን ነው።
አገልግሎቱ ባሉን ደንበኞች ብቻ የሚወሰን ባይሆንም ለምናመጣቸው አዳዲስ እንግዶች ስንጨነቅ የያዝናቸውን እንዳንለቅ ከፍተኛ የሆነ ጥንቃቄ መውሰድ ይኖርብናል።
ምናልባት አንዳንድ ጊዜ እንጀራ፣ እኔ አሁን ወጥ ተጨምሮ እንጀራ ቢጨመር ችግር የለውም፣ ይጨመራልም። አሁን አንዳንድ ጊዜ አንዳንድ ሰዎች እጃቸው ላይ ያለው ገንዘብ አነስተኛ ሆኖ ወጥ አስጨምረው እንጀራ አስጨምረው መብላት ይፈልጋሉ። ያ ደግሞ መብታቸው ነው። ምክንያቱም ያላቸውን የኪሳቸውን ሁኔታ የኑሮም ሁኔታ አስቸጋሪም ስለሆነ share አድርገው በሚበሉበት ሰዓት እንደዚህ አይነት አበላል ይበላሉ። ያንን ከክፉ ነው ያልመለከተውም። ምክንያቱም ነገ ብቻውን ሌላ ሶስት አራት ሰው ይዞ ይመጣል። ደግሞም አንዳንዴ ደስ ብሏቸው ሲበሉ ሰው appetite ተከፍቶለት እንደዚህ አስጨምሮ ሲበላ በጣም ደስ ይላል። ምክንያቱም ውስጡ ደስ ስላለው ስለሚረካ ነው። አንዳንዴ እኮ ሳይበላው ትቶት የሚሄድ አለ። ለምን? አልጣፈጠውማ። ጣፍጦት ደግሞ አስጨምሮን በልቶ ሲሄድ ደግሞ ምን ያክል ደስ እንደሚልህ ልነግርህ አልችልም።
ፍጹም ታማኝ የምንላቸው ደንበኞች አዳዲስ አገልግሎቶችን፣ አዳዲስ ምርቶችን ተቋማችን ሊያስተዋውቅ ቢችል በዋናነት test ሊያደርጉልን የሚችሉት እነሱ ናቸው። ከዛ ውጪ የመርካት ልምምድ ያላቸው ደንበኞች ቀደም ብዬ እንደገለጽኩት ከ8 እስከ 12% አካባቢ ለሌሎች የመናገር እድላቸው በጣም ሰፊ ነው። ስለዚህ ለሌሎች የ positive word of mouth፣ አዎንታዊ የሆነ የማስታወቂያ ስራ ሊሰሩልን ይችላሉ። የመርካት ልምምድ ከኛ ጋር ያላቸው ደንበኞች ላይ ብዙ የማስታወቂያ ስራ ላንሰራ እንችላለን ማለት ነው። አዳዲስ ደንበኞችን መሳብ እና ነባር ደንበኞችን መያዝን ስናይ አዳዲስ ደንበኞችን መሳብ 6 እጥፍ አድካሚ፣ 6 እጥፍ ዋጋ ሊያስከፍለን ይችላል ማለት ነው። አዳዲስ ደንበኞችን መሳብ የለብንም ማለት አይደለም። ግን አዳዲስ ደንበኞችን የምንስበው የነባሮችን ደንበኞች እርካታን ድርድር ውስጥ አስገብተን ወይም ደግሞ compromise አድርገን አይደለም ማለት ነው። ስለዚህ ሁልጊዜም ተቋማት ነባር ደንበኞችን መያዝ ላይ ከፍተኛ የሆነ ስራ መስራት አለባቸው። አዳዲስ ደንበኞችንም እንደዚሁ መሳብ አለባቸው።
ውበቱ የሚበዛው የኢትዮጵያ መስተንግዶ በገጠር ብቻ መወሰን እንደሌለበት ብዙዎችን ያስማማል። ስለሆነም ከደንበኛው ጋር ፊት ለፊት የሚገናኙት አገልግሎት ሰጪ ተቋማት በሰዎች የሚመሩ ናቸውና ከቤት ያለው ኢትዮጵያዊ መስተንግዶ በእነዚህ ግዙፍ ሕንፃዎች ውስጥም ጎራ ማለት ይገባዋል።
ቀደም ብዬ እንደገለጽኩት በየትኛውም ኢትዮጵያ ዙሪያ ላይ ብትሄድ መሰረታዊ በሆነው ነገር ላይ የባህል ተመሳሳይነት አለን። ስለዚህ ይሄም በተለይ አንዱ የሚያመሳስለን ባህል በቤታችን እንግዳ መቀበል ነው። ስለዚህ በጓዳ የተቀመጠው፣ በጓዳ የተወሰነው እንግዳ ተቀባይነታችን ወደ ሳሎን፣ ወደ ቢዝነሳችን መጥቶ ፍጹም ኢትዮጵያዊ የሆነ የደንበኞች አገልግሎት በሁሉም ተቋም ላይ ማስቀመጥ አለብን ማለት ነው።